ኢትዮጵያ ለዘመናት ባከናወነችው ዲፕሎማሲያዊ እንቅስቃሴዋ ከራሷ አልፋ ለአፍሪካውያን ብሎም ለጥቁር ሕዝቦች ጉልህ አስተዋጽኦ አበርክታለች። በዚህና ሌሎች ሚናዋ ከአህጉሪቱ በዲፕሎማሲ መድረክ ቀዳሚ ስፍራን ይዛ ቀጥላለች። በቅኝ ግዛት ዘመን ኢትዮጵያ ብቸኛዋ የጥቁር ሕዝብ ወኪል ሆና በ League of Nation መሳተፏ ለዚህ ሚናዋ ማሳያ ተደርጎ ሊወሰድ የሚችል ነው። በዓለም መድረክ ይህን የዲፕሎማሲ መልህቅነቷንና ተደማጭነቷን ታስቀጥል ዘንድ፣ በተመሳሳይ ድርብ አፍሪካዊ ኃላፊነቷን ትወጣ ዘንድ የአዲሱ ትውልድ አምባሳደር የትናንት ታሪክን፣ አሁናዊ ሁኔታዎችንና መጪውን ጊዜ አስተባብሮ መከወን ይጠበቅበታል።
እጅግ ሊጠቀስ የሚችል ታሪካዊ ሀብት ያላት ነች። ይህንን ታሪካዊ ሀብት በማስቀጠል አሁንም እሱ ላይ በመንተራስ፣ ነገር ግን አሁን ኢትዮጵያ ላለችበትና ለምትደርስበት ደረጃ በሚመጥን መልኩ ለማስቀጠል ሁሉም መንቀሳቀስ ይገባዋል። የአሁኑ ዲፕሎማሲያችን ዋነኛ ተልእኮም አንዱ ይሄ ነው። ብሔራዊ ጥቅምን ማስከበር ቅድም እንዳልነው፣ ሁለተኛ ደግሞ ተሰሚነቷን፣ ሀገሪቷ ያላትን ደረጃ የመደመጥ ብቃት ወይም ልክ ያንን ሊያመጣ በሚችል መልኩ መንቀሳቀስ በጣም አስፈላጊ ነው።
ኢትዮጵያ በአፍሪካ ውስጥ አንድ ትልቅ ሀገር ናት። ትልቅ ሕዝብ አላት። ትልቅ ታሪክ አላት። አፍሪካን አንድ በማድረግ በተለይ በቅኝ ግዛትም ነጻ በማውጣት ትልቅ ሚና የተጫወተች ሀገር ናት። አሁን ግን በአዲሱ ትውልድ ደግሞ ይሄ ታሪክ እየተረሳ እንዳይሄድ ያንን ታሪክ ከእንደገና መምጣት ያስፈልጋል። በምንሄድበት ሀገር የአፍሪካ አምባሳደሮች ቡድን የሚባል አለ ሁልጊዜ። ስለዚህ ከዛ ቡድን ጋር ተባብሮ ለሀገር ለኢትዮጵያ ብቻ ሳይሆን ለአፍሪካም ደግሞ የሚያስፈልገውን የአፍሪካንም ጥቅም በተለያዩ መድረኮች ማስከበር አንዱ ኃላፊነታችን ነው። ይህንም ልንዘነጋው አይገባም። እንደ ኃላፊነትም ወስደነዋል።
በአሁናዊ ተለዋጭ የዲፕሎማሲ ስርዓት ውስጥ ኢትዮጵያ የቀደመ የመሪነት ሚናዋን አጠናክራ መቀጠል ይገባታል። ታዲያ ይህን እውን ለማድረግ የሀገርን ብሔራዊ ጥቅም ለማስከበር ሀገራዊ ተልዕኮ አንግበው በተለያዩ ሀገራት ኢትዮጵያን የሚወክሉ ዲፕሎማቶች እንደ አንድ አካል በትብብር መንፈስ መከወን ይጠበቅባቸዋል።
በጣም መሰረታዊ ጉዳይ ነው። ሀገራችን አሁን የምትመራበትም የመደመር ፍልስፍና ይህንኑ የሚያንጸባርቅ ነው። በዚሁ መንፈስ ነው ሀገሪቱም እየተጓዘች ያለችው። ካልተባበርክ፣ አንድ ላይ እውቀትህን፣ ልምድህን፣ ያለህን ሀብት በአንድ ላይ ካላመጣኸው ውጤት ልታመጣ አትችልም። ውጤት ቢመጣም ምናልባት ጊዜያዊና መጠነኛ ውጤት ሊሆን ይችላል እንጂ ዘላቂ ሊሆን አይችልም። ስለዚህ ዘላቂ ውጤት በማምጣት ለሀገራችን ሁለንተናዊ እድገት መሰረት የሚጥል፣ መዝለቅ የሚችል ነገር ለማስገኘት ከተፈለገ ትብብር በሁሉም ዘርፍ ከሁሉም ጋር ወሳኝ ነው እና በዚሁ መንፈስ ከሚመለከታቸው ባለድርሻ አካላት ጋር፣ በሀገር ውስጥም በውጭም ካሉት ጋር አብሮ መስራት ዋነኛ የዲፕሎማሲያችንም መርህ ነው።
በዲፕሎማሲው እንግዲህ በተናጠል የሚሰራ ነገር የለም። በብዙ ስራም ቢሆን በህብረት መስራት፣ በ team መስራት ግዴታ ነው። ሚስዮን ስንመደብ እኔ ብቻ ሳልሆን ብዙ staff ይኖራል። ያንን ስለዚህ አስተባብሮ በ team ለሀገር ጥቅም መስራት፣ ከዛም በኋላ ደግሞ ሌሎች ከተሾሙት አምባሳደሮች ጋር horizontally እየተባበሩ መስራት በጣም አስፈላጊ ነው። ለሚሽኑ መሳካት ይሄ ግዴታ ነው፣ team work የሚባለው ማለት ነው።
ነገር ግን ይህን ትልም የሀገርን ብሔራዊ ጥቅም ለማስጠበቅ በሚተጋ ዲፕሎማት ብቻ ሊሳካ አይቻለውም። የዜጎችን ተሳትፎ ማሳደግና ያሉ አቅሞችን ሁሉ አስተባብሮ መስራት የግድ ይላል።
ሁሉንም ነገር በአንድ ሀገር በአንድ continent ላይ አይሰራም። እንደየአካባቢው እንደ ነባራዊ ሁኔታው ስራችንን እንዴት መተርጎም እንችላለን፣ የሀገራችንን ጥቅም እንዴት ማስከበር እንችላለን፣ ከዚህ ለኢትዮጵያ ምን ላይ ትኩረት ብናገኝ ይሻላል በሚል እንደየሁኔታው ነው አቅማችንም ጉልበታችንም ሰብስበን ነው የምንሰራው።
በሁለትዮሽ ግንኙነቶችም ይሁን በ multilateral ወይም ደግሞ በባለብዙ መድረኮችም ቢሆን ይሄንን ሊያስጠብቅና ሊያዘልቅ ሊያራምድ በሚችል መልኩ መንቀሳቀስ ይጠይቃል። ይሄ የሁላችንም ኃላፊነት ነው። የአምባሳደሮች ወይም የዲፕሎማቶች ብቻ ሳይሆን የዜጋውም በየሀገሩ ያለውም ዜጋ ሚና ነው ይሄ።
አሁንም ዛሬም ቢትሆን በአፍሪካ ቀንድም ሆነ በአፍሪካ ተሰሚነቷ ከፍ ብሎ የሚታይ፣ ዲፕሎማሲዋ እና የ visibility ዋ ከፍ ብሎ የሚታይ ሀገር ነው። ስለዚህ ቀጠናው በጣም ተፈላጊ ቀጠና እንደመሆኑ መጠን እኛም ቦታችንን ለማስጠበቅ የሚኖረን ትኩረት አሁንም ግንባር ቀደም የ national interest ኣችን አጀንዳ ሆኖ እና መሪ ሆኖ ይቀጥላል።